ሆያ ሆዬ ፒላሮ ቢዝነስ እንገነባለን ብለናል። ለመገንባት ግን the power of business፣ የቢዝነስን ሀያልነት ማወቅና መረዳት መቻል አለብን። ሶስት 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 በጣም ወሳኝ ነገሮች አሉ ቢዝነስን አስመልክቶ። አንደኛው ማንኛውም ነገር ቢዝነስ ነው። ሁለተኛው ቢዝነስ ማለት ደንበኛ ነው። ሶስተኛው ወጪን ወደ ገቢ መቀየር። ሶስት principle ኦች አሉ። እኒህን ነገር በሚገባ የተረዳ ሰው፣ በሚገባ ያወቀ ሰው መቼም አይወድቅም። የመጀመሪያው everything is business፣ ሁሉም ነገር ቢዝነስ ነው ስንል ምን ማለት ነው? እኛ እኮ አይመስለንም፣ ሁሉም ነገር ቢዝነስ አይመስለንም። የሚታየው በሙሉ፣ ዓለማችን በሙሉ በቢዝነስ የተከበበች ነች። አካባቢያችን በሙሉ ቢዝነስ ነው። Everything is business, like አልበርት አንስታይን "Everything is energy" እንዳለው እኔ ደግሞ ምን እላለሁ? Everything is business። አሁን ባለንበት ዘመን ልንገራችሁ፣ ድሮ በአያቶቻችን ዘመን ከባህር ዳር ተነስተህ አዲስ አበባ በእግርህ ስትሄድ ሲመሽብህ የእግዚአብሔር እንግዳ ብለህ ነበር ሰዎች ጋር የምትገባው። እግርህን አጥበው፣ የሚገርም እራት አብልተው፣ የሚገርም መኝታ ይሰጡሃል በነፃ። ከዛ በኋላ ዘመን ከፍ እያለ ሲመጣ ምን መጣ? ሆቴል የሚባል ነገር መጣ። አልጋ ቤት፣ ፔንሲዮን መጣ። ጉድ ተባለ። ገና ሲጀምር አካባቢ እንዴት እንደዚህ ይደረጋል? እንዴት ሰው አልጋ ቤት ይከራያል? ይህንማ ባህላችንን ማበላሸት ነው አሉ። በነፃ እንደዚህ ጽድቅ እኮ ነው። እግዚአብሔርን እኮ ማግኘት ነው። መታደል እኮ ነው። እንግዳን ተቀብሎ አብልቶ አስተኝቶ መሸኘት እኮ ጽድቅ ነው። ጽድቃችንን አጣን አሉ፣ አጉረመረሙ። አሁን ላይ ማንም የሚያሳድር ሰው የለም። ተቀየረ። በፊት ቡና ስንጠጣ እንዴት ነበር የምንጠጣው? ጎረቤት ጋር ተጠራርተን ነበረ እኮ፣ ኑ ቡና እንጠጣ፣ ኑ እስኪ ነገር እናከናውን ተባለ። አሁን እኔ በእኔ ዘመን ነው ቡና መሸጥ የተጀመረው። አስታውሳለሁኝ፣ ባህር ዳር ላይ አንድ ሴትዮ ቡና መሸጥ ጀመረች። እግዚኦ ተባለ። ማን ሊገዛት ነው ይሄን ቡና? ሰው ከቤት ነው ጠጥቶ የሚወጣው። ማን ሊገዛት ነው ተባለ። እግዚኦ ተባለ። አሁን አየነው፣ ሁሉም ቡና ሻጭ ሆኗል። ቡና መሸጥ ወደ ቢዝነስነት ተቀይሯል። በፊት ደቦ የሚባል ነበረ። ቤት መስራት ስትፈልግ አናጺና ግንበኛ አትቀጥርም። ጎረቤቶችን ትጠራለህ። ነገ ቤት ልሰራ ስለሆነ ተዘጋጁ፣ ታግዙኛላችሁ። ይመጣል። ቆርቆሮ የሚመታው ቆርቆሮ ይመጣል፣ የሚያቆመው ያቆማል፣ ግንበኛው ይገነባልህ ነበረ። አሁንስ ይህ የመተባበር ባህላችን፣ የመተጋገዝ ባህላችን ወደ ምን ወጣ? ወደ ቢዝነስ ሆኗል። ሌላው ይቅር የመመካከር አገልግሎታችን፣ ሲደብረኝ ሲጨንቀኝ የት ነበር የምሄደው? ጓደኛዬ ጋር ነበር የምሄደው። ይህ ይህ ነገር ገጠመኝ፣ እስኪ እባክሽን እርጅኝ አግዥኝ ነበር የምንለው። አሁን ምን ተከፈተ? አሁን እኮ የማማከር አገልግሎት ራሱን ችሎ ቢዝነስ ነው። ሁሉም ነገር ወደ ቢዝነስ እየወጣ ነው። ሁሉም ነገር ቢዝነስ ነው። ይህ ቢዝነስ እንዲሁም መሸጥ የሌለባቸውን ነገሮች ሁላ እያወጣ ሁሉም ነገር ቢዝነስ ሆኗል። መሆን ያልነበረባቸው ነገሮች ሁሉ ወደ ቢዝነስ፣ ወደ ገበያው፣ ወደ market ኡ ተቀላቅለዋል። ለምሳሌ በፊት ሰው ፈራ ተባ እያለ ነበር ውሽማ የሚይዘው እየፈራ። አሁን ግን ሴትነት ገበያ ወጥቷል፣ ቢዝነስ ሆኗል። ገንዘብ ካለ ከፍለህ የምትፈልገውን የምታገኝበት ሆኗል። መውጣት ያልነበረበት ነገር፣ ራሳችንን መሸጥ ያልነበረበት ነገር ወጥቷል። ይሄ ይገርማችኋል እንዴ? መደረግ ያልነበረበትም ወደ ቢዝነስ ወጥቷል። ሰው የራሱን ኩላሊት እኮ አውጥቶ ወደ መሸጥ ጀምሯል። የሆነ አካሉን እኮ ወደ መሸጥ ተሸጋግሯል። አካል ወደ ቢዝነስ ወጥቷል። ሁሉም ነገር ወደ ቢዝነስ እየወጣ ነው። ሁሉም ነገር ቢዝነስ ነው።
አዎ፣ ሁሉም ነገር ቢዝነስ መሆኑን ባለመረዳት አብዛኞቻችን ኢትዮጵያ ውስጥ ምን እንላለን? ስራ የለም፣ ስራ ጠፍቷል፣ ወደ ውጭ እንሂድ፣ እንሰደድ። Everything is business። ካወከው ሁሉም ነገር ምንድን ነው? ስራ ነው። በፊት መላላክ በነፃ ነበር የምትላላከው። አቡሽዬ ና እዛ ሂድ ሱቅ ና። አሁን ካልከፈልከው የሚያሳይ ነገር የለም። ሁሉም ነገር ተቀይሯል። ሁሉም ነገር ቢዝነስ ሆኗል። እኔ ገርመኛል። ኢትዮጵያ ላይ ሰው ስራ የለም ሲል እንደ ኢትዮጵያ ስራ ያለበት ነገር አለ እንዴ? ውጭ ሀገር እኮ ይህንን ነገር ስላወቁ everything business ነው። ውጭ ሀገር ጋር ስትሄድ ምንም ነገር በገንዘብና በገንዘብ ነው የምታገኘው። ምንም። ኢትዮጵያ ላይ እኮ ገና ነን። ሁሉም ልክ እንደ ውጭ ሀገሩ ወደ ቢዝነስ አልወጣም። አዎ፣ ኢትዮጵያ ውስጥ ወደ ቢዝነስ ያልተቀየሩ ብዙ ስራዎች አሉ። ዙሪያችንን በሙሉ የተከበብነው በስራ ነው። ግን እኛ ማየት ስላልቻልን፣ ግን እኛ ስላልገባን ስራ የለም እንላለን። ማሰብ ከቻልን ዙሪያችን በሙሉ በስራ ነው፣ በሀብት ነው የተከበብነው። ሁለተኛው ነገር ቢዝነስ ማለት እኩል ይሆናል customer ነው። ስራ ማለት እኩል ይሆናል ደንበኛ ነው። ይህንን የተረዳነው ያወቅነው ይመስለናል። ግን ስላላወቅነውና ስላልተረዳነው ምን ነገር ተፈጥሯል? ለእኛ ስራ የሚመስለን ትልቅ ስራ ነው። ትልቅ ነገር ማከናወን፣ ትልቅ ነገር መፈጸም፣ እሱ ነው ለእኛ ስራ የሚመስለን እንጂ ትንንሽ የስራዎችን መስራት፣ ሻይ ቤት መክፈት፣ ሊስትሮ መቀባት እንደ ስራ አንቆጥረውም። ቢዝነስ እኩል ይሆናል customer የሚለውን ስላልተረዳን ነው። ብንረዳ ከትንሽ ነገር እንጀምር ነበረ። ትንሽ ነገር እናከናውን ነበረ። ቢዝነስን ቢዝነስ የሚያደርገው ማን ነው? Customer ነው፣ ደንበኛ ነው። አንድ ቢዝነስ እንዲንቀሳቀስ የሚያደርገው ማን ነው? አንቀሳቃሽ ሞተሩ ማን ነው? ደንበኛው ነው። ለምሳሌ ሊስትሮ የሚቀባ ሰው አለ እንበልና ይህ ሰው ብዙ ትርፍ አልፈልግም፣ 1 ብር ትርፍ ትበቀኛለች ከአንድ ሰው ከምሰራው ብሎ በአንዳንድ ብር ትርፍ ቢሰራ፣ እናም ደንበኛው በዝቶለት 1000 ደንበኛ በቀን ቢኖረው፣ 1000 ጫማ ቢያስተካክል ስንት ብር አገኘ? 1000 ብር አገኘ። 2000 ሰው ቢያስተናግድ 2000 ብር ያገኛል። ቀንሶበት 500 ሰው ቢያስተናግድ 500፣ አሁንም በትክክል ማስተናገድ ሳይችል ቀርቶ 100 ሰው ከሆነ 100 ብር፣ 50 ከሆነ 50 ብር፣ 10 ሰው ካስተናገደ 10 ብር። አያችሁ፣ ስራው አይደለም matter የሚያደርገው፣ የሚመጣለት የሚጠቀምለት ደንበኛ እንጂ matter የሚያደርገው። ትልቅ ነገር ገንብተና ሰርተህ ብዙ ደንበኛ የማይመጣልህ ከሆነ ኪሳራ ላይ ነህ። መኪናን የሚያንቀሳቅሰው ነዳጅ እንደሆነ ሁሉ ቢዝነስንም እንዲንቀሳቀሱ ከትውልድ ወደ ትውልድ እንዲሸጋገሩ የሚያደርጋቸው ደንበኛ ነው። ደንበኛ fuel ነው ለቢዝነስ። ይህንን እኮ አልገባንም፣ አላወቅንም። በዚህ የተነሳ አንዳንድ ሰዎች አንዳንድ ሊስትሮ የሚቀባ ሻይ ቡና የነበራቸው የሆነ ትልቅ ነገር ሲሰሩ፣ ትልቅ ነገር ሲከፍቱ፣ ሲገነቡ ይገርመናል። እንዴ ሻይ ቤት አይደለም የሚሰራ የነበረው? እንዴ ሊስትሮ እኮ ነበር የሚሰራው፣ እንዴት ይህንን ሀብት አገኘ? ይሄማ አስጠንቁሎ ነው፣ ይሄማ የሆነች ነገር አለ እንላለን። አልገባንም፣ አልገባንም። እሱ በደንብ ያኔ ብዙ ደንበኞችን ይዞ እየሰራ ነበረ። በቀን ብዙ ደንበኛ እያስተናገደ ነበረ። እሱ አልገባንም። ሊስትሮ ብቻ ስለሆነ 1000 ሰው ቢመላለስ የሚያተርፍ አይመስለንም። ትርፉን አስቡት፣ ምን ሊያገኝ እንደሚችል ይህ ሰው ከማንም በላይ ይሰራል። አንድ ቡና ቤት ላይ 1000 ሰው ሲመላለስ እኮ እናያታለን። ግን ምንም የምትሰራ ምንም የምትፈጥር አይመስለንም፣ እንቃታለን። እኛ የምናየው ትልቅ የተገነባውን ሆቴል እዛ ጋር የሚመላለስ አንድ ሁለት ሰው ቢገባ ለእኛ የተሻለ እንመርጣለን። ያችን ግን ብዙ ሰው የሚገባላትን አይተን እንዲያው ዝም ብላ እዛው የምታገኘውን ገቢ እዛው ጋር የምታጠፋው ነው የሚመስል እንቃታለን። ደንበኛ በበዛ ቁጥር ገቢህ እንደሚበዛ አታውቅም። አዎ፣ የስራ ዋና መሰረቱ ደንበኛ ነው። ይህን ነገር ካወቅ ስራ አትንቅም። ከትንሽ ነገር ትጀምራለህ፣ ደንበኛህን ታረካለህ፣ ብዙ ትርፍ ታገኛለህ። ይህ ሆያ ሆዬ ያውቃል፣ ይገነዘባል። Everything ስራ ነው። ዙሪያችን በስራ ታጥረናል።
ስለዚህ ስራ እንመሰርታለን፣ እንጀምራለን። ስራን ስንጀምር ደግሞ ምን እናደርጋለን? ደንበኛን እናስደስታለን በደንብ አድርገን። ሶስተኛው እና ወሳኙ ነገር ደግሞ ወጪን ገቢ እናደርጋለን። እንዴት? ይህንን እንግዲህ አንነግራችሁም። ሶስተኛው በጣም የ business pillar ነው። ይህን ነገር እኛ ምንድን ነው የምናሳየው? በተግባር ነው የምናሳያቸው፣ በተግባር ነው የምንገልጽላቸው። እንዴት ነው ወጪህን፣ እንዴት ነው ያወጣሃትን 10 ብር ተመልሳ ለአንተ ገቢ ልትሆን የሚችለው? ምን ብታደርግ ነው? ምን አይነት ስራ ብትሰራ ነው? ምን አይነት ቢዝነስ ብትጀምር ነው አንተ ያወጣት ወጪ ተመልሳ ለአንተ ገቢ የምትሆነው? ወጪ እንዴት ገቢ ይሆናል? ይህንን principle የስራ ቢዝነሳችን ላይ እንተገብረዋለን። ይህን ነገር በመተግበር ይህ ኢትዮጵያ መድረስ ወዳለባት ደረጃ እናደርሳታለን። ይህ ነው እንግዲህ የምንሰራው ነገር፣ ይህ ነው የምናከናውነው ነገር።
ሆዬ ሆ ሆያ።